የዚህ ዩቱብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው ዕለት የማቀርብላችሁ አንድ የእህል ዘር ላይ ነው። ይሄም የግብጦ ዘር ይባላል። ወይም ደግሞ ይሄ leguminous ነው። ከነ ሽምብራ፣ ባቄላና እነ አተር ከመሳሰሉት ጎራ የሚመደብ የዘር አይነት ነው ማለት ነው። በምግብነት በበርካታ የዓለማችን ክፍሎች ጥቅም ላይ እየዋለ ይገኛል። እንግዲህ ይህንን የግብጦ ዘር የጤና ጥቅሞችና መጀመሪያ ከየት እንደተገኘ፣ አሁን ደግሞ የጤና ጥቅሞቹንና እንደገና ደግሞ በውስጡ ደግሞ ያለውን nutrient ወይም ደግሞ አስፈላጊ የሆኑ ለሰውነታችን ጠቃሚ ነገሮችን እገልጽላችኋለሁ። በመጨረሻ ደረጃ ደግሞ እንዴት አድርገን በተለያዩ ምግብ መልክ ማዘጋጀትና መጠቀም እንደምንችል አቀርብላችኋለሁ ማለት ነው። እንደሚከተለው ተከታተሉኝ። እንግዲህ የግብጦ ዘር መገኛው ከሜዲትራኒያን እና ማዕከላዊ አሜሪካ አካባቢ ሲሆን በምዕራብ እስያ እንደ ቱርክ፣ ፓኪስታን እና በምስራቅ ሜዲትራኒያን ሀገሮች እንደ ደቡብ አውሮፓ፣ ባልካን፣ ግሪክ፣ ስፔን፣ ኢታሊ አካባቢም ስርጭቱ የሚገኝ ሲሆን የተለያዩ ዝርያዎችም አሉት። እነዚህ የግብጦ ዝርያዎች እንግዲህ በዋነኛነት በሶስት አይነት ይከፈላሉ። እነዚህም እንግዲህ በሳይንሳዊ ስሙ Lupinus ነው የሚባለው። Lupinus albus የሚባል የመጀመሪያው ዝርያ አለ። በሁለተኛ ደረጃ ደግሞ Lupinus mutabilis የሚባል አለ። በሶስተኛ ደረጃ ደግሞ Lupinus hirsutus የሚባል እንግዲህ ሶስት አይነት ዝርያዎች አሉት ማለት ነው። እንግዲህ ከፍተኛ የፕሮቲን ክምችት ያላቸው የ legume ወይም የጥራጥሬ ዝርያዎች ናቸው። በአሁን ሰዓት ግብጦ ዘር ወይም ደግሞ white lupin በሜዲትራኒያን፣ በጥቁር ባህር እና በናይል አካባቢ እስከ ሱዳን እና ኢትዮጵያ ድረስ ተስፋፍቶ የሚመረት ነው። በተጨማሪም ለምሳሌ በኬንያ፣ በታንዛኒያ፣ በዚምባብዌ፣ በደቡብ አፍሪካ፣ በሞሪሼስ፣ በአሜሪካ እና በደቡብ አሜሪካ እየተመረተ ይገኛል። ይሄ እንግዲህ ዘር በአሁን ሰዓት በርካታ አካባቢዎች ለምግብነት እየዋለ ይገኛል ማለት ነው። በብዛት በተለያየ መልኩ ለምግብነት አዘጋጅተው ይጠቀሙበታል ማለት ነው። እንግዲህ በዚህ የግብጦ ዘር ውስጥ ያለውን እስቲ የማዕድን ንጥረ ነገር ይዘት እስቲ እንደሚከተለው እንይ። የዚህ ግብጦ ዘር እንግዲህ የምግብ ይዘቱ የተለያዩ nutrient ኦች አሉት፣ ቫይታሚኖች አሉት፣ ማዕድናት ምንጭም ነው። እንግዲህ በ166 ግራም ግብጦ ዘር ውስጥ የሚከተሉትን በርካታ ነገሮች እናገኛለን ማለት ነው። 25.85 ግራም ፕሮቲን አለው። 1.12 ሚሊ ግራም ደግሞ ማንጋኒዝ አለው። 0.38 ሚሊ ግራም copper አለው። 2.12 ሚሊ ግራም ፎስፎረስ አለው። 1.99 ሚሊ ግራም iron አለው። 90 ሚሊ ግራም ደግሞ ማግኒዥየም አለው። 2.29 ሚሊ ግራም ዚንክ እና ቫይታሚን B9 እና ቫይታሚን B1 እና በርካታ ሌሎችም ቫይታሚኖች ይገኙበታል ማለት ነው። ይሄ እንግዲህ በ16 ግራም የግብጦ ዘር ውስጥ ነው። እነዚህም በርካታ የሆኑ ቫይታሚኖች፣ ማዕድናትና nutrient ኦች የምናገኝበት ማለት ነው። እንግዲህ ይህንን የ nutrition fact ኡን ወይም ደግሞ ይዘቱን ከነገርኳችሁ በርካታ ተጨማሪም ሌሎች የ nutrition ይዘቶች አሉት። የጤና ጥቅሞቹ ምንድን ናቸው ወደሚለው ደግሞ እንሂድ። የመጀመሪያው የጤና ጥቅሙ ምንድን ነው? የምግብ መፈጨት ችግርን ይከላከላል። በተደጋጋሚ የግብጦ ዘርን መመገብ የጨጓራን ግድግዳ ጤንነት ይጠብቃል፣ ድርቀትን ይከላከላል፣ የአንጀት ጤንነትንም ይጠብቃል። ይሄ እንግዲህ የመጀመሪያው የጤና ጥቅም ነው። በሁለተኛ ደረጃ ደግሞ የደም ግፊትን ይቀንሳል። የኩላሊት በሽታ፣ በሰውነት ውስጥ ከፍተኛ የሶዲየም ክምችት ለደም ግፊት ዋና ምክንያቶች ሲሆኑ የግብጦ ፕሮቲን በደም ስሮቻችን ጤንነትን በመጠበቅና እንዲፍታቱ በማድረግ የደም ግፊትን ይቀንሳል። የደም ግፊት የልብ ችግርን ያስከትላል፣ ስትሮክ ያመጣል፣ paralyze ያደርጋል፣ የእይታ ችግርና ሌሎችንም ስለሚያስከትል እንግዲህ የግብጦ ምግብን አዘውትረን ብንመገብ ከነዚህ ሁሉ እንጠበቃለን ማለት ነው። ይሄ የሁለተኛ ጤና ጥቅሙ ነው። በሶስተኛ ደረጃ የሆድ ድርቀትን ይከላከላል ወይም ያክማል።
በግብጦ ውስጥ ያለው ከፍተኛ የፋይበር መጠን አንጀትን በማለስለስ ድርቀትን ያስወግዳል። በአራተኛ ደረጃ የደም ማነስን ያክማል። በግብጦ ዘር ውስጥ ያለው የ iron መጠን ከፍተኛ በመሆኑ በደም ማነስ የሚቸገሩ ሰዎች እንግዲህ ደም ማነስን ለማከም እና የደም የሄሞግሎቢን content ን በደም ውስጥ የሄሞግሎቢን መጠን ለመጨመር ከፍተኛ እገዛ በማድረግ የደም ማነስን ያስወግዳል ማለት ነው። በአምስተኛ ደረጃ ደግሞ ለቆዳ ጤንነት ጠቃሚ ነው። የግብጦ ዘር እንግዲህ በውስጡ የሚገኘው antioxidant በሰውነት ውስጥ ያሉ መርዛማ ነገሮችን እንዳይፈጠሩ በማድረግ እና እነዚህም የተፈጠሩትን መርዛማ ነገሮች ከቆዳችን እና ከሰውነታችን ሴሎች ውስጥ በማስወገድ ጤነኛ የሆነ ቆዳ እንዲኖረን ያደርጋል ማለት ነው። የቆዳ መጨማደድንም ያስወግዳል። ያለ አስፈላጊ ያለ ጊዜ የሚመጣ እርጅናንም ይከላከላል ማለት ነው። በአምስተኛ ደረጃ እንግዲህ የበሽታ የመከላከል አቅምን ይጨምራል። የግብጦ ዘር ብዙ አስፈላጊ ማዕድናትና ቫይታሚኖችን እንደ ቫይታሚን ኤ፣ B complex እና ቫይታሚን ሲ ስለያዘ ሰውነታችን ጠንካራ በሽታ የመከላከል አቅም እንዲገነባ ከፍተኛ እገዛ ያደርጋል ማለት ነው። እንግዲህ ይሄ በጤና የምርምር እና በጥናት የተረጋገጠ ስለሆነ አሁን ማነብላችሁ የግብጦ ዘር በአብዛኛው በጥናትና በምርምር የተረጋገጠ ነው። በሰባተኛ ደረጃ ለፀጉር ጤንነትና ውበትም ጠቃሚ ነው። በስምንተኛ ደረጃ ደግሞ ውፍረት ለመቀነስና የተስተካከለ የሰውነት አቋምና ውፍረት እንዲኖረን በማድረግ ሰውነታችንን ጤና በመጠበቅ ከፍተኛ እገዛ ያደርጋል። በዘጠነኛ ደረጃ ደግሞ የልብን ጤንነት ይጠብቃል። የስኳር ወይም በሰውነታችን ውስጥ ያለውን የስኳር መጠን በመቆጣጠርና በማስተካከል እንዲሁም ደግሞ ከፍተኛ የኮሌስትሮል መጠን ያለባቸውን ሰዎች የኮሌስትሮል መጠናቸውን በማስተካከል የልብ ጤንነትንም ይጠብቃል ማለት ነው። ይሄ እንግዲህ በዘጠነኛ ደረጃ ያየነው ነው ማለት ነው። በ10ኛ ደረጃ የአጥንትና ጥርስ ጤንነትን ይጠብቃል። በግብጦ ውስጥ ያለው ከፍተኛ የካልሽየም እና የፎስፎረስ መጠን አጥንትን በማጠንከርና የአጥንትና የጥርስ ጤንነትን በመጠበቅ ረገድ ከፍተኛ ጥቅም እንዳለው ጥናቶች ያስረዳሉ ማለት ነው። እንግዲህ በርካታ ጥቅም ነው ያለው። በአሁኑ ሰዓት በተለይ በዓለም ላይ ይሄ የግብጦ ዘር በምግብነት በተለያየ መልኩ እየተጠቀሙበት እየተስፋፋ ይገኛል ማለት ነው። ልክ እንደ ጤፍ፣ ጤፍ ከኛ ሀገር ተወስዶ በሌሎች ሀገሮች ላይ በብዛት አሁን እንግዲህ እየተመረተ ለተለያዩ ነገሮች እየተጠቀሙበት እንዳሉት ሁሉ በአሁን ሰዓትም ይሄ የግብጦ ዘር በእንደዚህ አይነት መልኩ እየተስፋፋ ይገኛል ማለት ነው። መነሻው እንግዲህ ከ Mediterranean region ኦች አካባቢ ነው ማለት ነው። እንግዲህ የግብጦ ዘር አጠቃቀም እንዴት ነው የምንጠቀመው የሚለውን እንደሚከተለው እናቀርባለን ወይም እናያለን። አጠቃቀሙ ቀላል ነው፣ ውስብስብ አይደለም። እንደ ማንኛውም እህል አዘጋጅተን መጠቀም እንችላለን። በመጀመሪያ ደረጃ ለምሳሌ ዘሩን ከ2 እስከ 3 ሰዓት በመዘፍዘፍ ከዛ በኋላ አውጥተንም መመገብ እንችላለን። ይሄ የመጀመሪያው አጠቃቀም ዘዴ ነው። በሁለተኛ ደረጃ ደግሞ የግብጦ snack የሚሰራ ሲሆን የተለያዩ snack ኦች አሉ፣ ለቁርሳቁርስ የሚሆኑ እንደ ቺፕስ ምናምን አይነት ነገሮችም ይሰራበታል ማለት ነው። ይሄ ደግሞ በጣሊያን፣ በግሪክ፣ በስፔን እና በፖርቹጋል እንዲሁም በብራዚል በጣም ተወዳጅ የሆነ ምግብ ነው እና ይሄ ከፍተኛ ጥቅም ያለው ነው ማለት ነው። በዚህም መልኩ መጠቀም ይቻላል ማለት ነው። በሶስተኛ ደረጃም ደግሞ በአገራችንም እንግዲህ እንደሚታወቀው ከዚህ የግብጦ ዘር አረቄ ይወጣል። ይህንንም አረቄ በማዘጋጀት ይጠጣል ማለት ነው። የግብጦ አረቄ የሚባለው ነው። ይህም በዚህ መልኩ ይዘጋጃል ማለት ነው። በአራተኛ ደረጃ የግብጦ እህል በዱቄት መልክ ተፈጭቶ ከሌላ ስንዴ፣ ገብስና ከበቆሎ ወይም ደግሞ ሌሎች እህሎች ጋር በመደባለቅ ለዳቦ ለተለያዩ ነገሮች ይጠቅማል ማለት ነው። በዳቦ መጋገሪያ ዳቦም ተጋግሮበት ይበላል ማለት ነው። በአምስተኛ ደረጃ ግብጦ ዘር የምግብ ዘይትም ከዚህ ዘር ይሰራል ማለት ነው። በስድስተኛ ደረጃ ተቆልቶ ቡናን በመተካትም ያገለግላል። እንደ ቡና ቆልተን ማለት ነው፣ ወቅጠን እንደ ቡና አፍልተን መጠቀም እንችላለን። እንደዛ አይነትም የቡናን በመተካት ያገለግላል ማለት ነው።
በሰባተኛ ደረጃ ለፓስታ፣ ለብስኩት እና ለተለያዩ ምግቦች ያገለግላል፣ መስሪያ ያገለግላል ማለት ነው። ይሄ እንግዲህ በዓለም ላይ በስፋት እየተስፋፋ ያለው ከፍተኛ ጠቀሜታ ያለው ዘር ነው። በእንግሊዘኛ ስሙ እንግዲህ white lupins ይሉታል። ያው የኛ በእኛ እንትን የግብጦ ዘር ማለት ነው። ይሄ ግብጦ እንግዲህ ቅድም እንደነገርኳችሁ ከሽምብራ፣ ከአተር፣ ከባቄላ እንደዚህ leguminous የሆነ ነው። ስለዚህ ከፍተኛ ለሰውነታችን ጥቅም ያለው ዘር ነው። ይህንን እንግዲህ ላቀርብላችሁ የወደድኩት ይሄን ነው። የዩቱብ ቤተሰቦቼ subscribe፣ share እና comment እያደረጋችሁ እንግዲህ ይሄንን ቪዲዮ ተከታተሉ። በሚቀጥለው እንግዲህ በሌላ ርዕስ እስከምንገናኝ በሉ ሰላም ዋሉ። ቻው። እስቲ ለመውጫ የምሳሌያዊ አነጋገር እና እውቀት ሰዎች ከተናገሩት አንዳንድ ነገሮችን ላቀርብላችሁ። ሞኝ መካሪውን ባለጌ አክባሪውን አይወድም። ገንፎ ሰርታ ለራት ቢያጎርሷት ተኮሷት። ወልደው ሳያበቁ በሰው ልጅ አይሳቁ። ሞት ላይቀር ፍርሃት፣ አመል ላይቀር ቅጣት። ፍርድ ለተቀማጭ ወጥ ለቀላዋጭ። ስትጎርስ ገበታህን ስትራመድ መንገድህን እይ። ከታዋቂ ሰዎች አባባሎች ደግሞ የስንዴ ችግር የማይገባው ሰው ለመንግስትነት ብቁ አይደለም። ሶቅራጥስ። አንድ መጥፎ ነገር አለ ድንቁርና፣ አንድ ጥሩ ነገር አለ እውቀት። ሶቅራጥስ። የሞኝ ሰው ልቡ አፉ ነው፣ የብልህ ሰው አፉ ግን ልቡ ነው። ፍራንክሊን። ጎሽ ከሚያክል ወቀሳ ጉንዳን የምታክል ምክር ትሻላለች። አሪስጣጣሊስ። በሉ እንግዲህ የዩቲዩብ ተከታዮች ሰላም ዋሉ።